ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምንላችኋል። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ለቀን 7 ሰዓት ወደ ያዝናቸው የስፖርት ዜናዎች እናልፋለን። ለታላቁ የኢትዮጵያ የህዳሴ ግድብ ስድስተኛ ዓመት መሰረት ድንጋይ የተጣለበትን ምክንያት በማድረግ እየተካሄደ ያለው የቱር ህዳሴ ግድብ የብስክሌት ውድድር እንደቀጠለ ነው። ትናንትና በሁለተኛ ቀን ውድድር ካምቦ ባኮ የ122.5 ኪሎ ሜትር የሸፈነ ውድድር ተካሂዷል። ሬድዋን ሳህለ ከትራንስ፣ ሙሉ ክንፈ ከጉና፣ በረከት ደሳለኝ ከመሰቦ ሲሚንቶ ከአንደኛ እስከ ሶስተኛ በመሆን አጠናቀዋል። ዛሬ ከባኮ እስከ ነቀምት 77 ኪሎ ሜትር የሸፈነ ውድድር ተካሂዷል። ዮናታን ሀይላይና ሬድዋን ሳህለ ከትራንስ አንደኛና ሁለተኛ ሆነው ሲጨርሱ፣ በረከት ደሳለኝ ከመሰቦ ሶስተኛ በመሆን ውድድሩን ጨርሷል። 20ኛ ሳምንት የኢትዮጵያ ፕሪምየር ሊግ ዛሬ አንድ ጨዋታ ይካሄዳል። በሜዳው የአንድ ጨዋታ ቅጣት የተጣለበት ፋሲል ከወልዲያ የሚያደርገውን ጨዋታ በአዲስ አበባ ስቴዲየም 9 ሰዓት ላይ ይጀምራል። ፋሲል ከቅዱስ ጊዮርጊስ ጋር አንድ ተስተካካይ ጨዋታ እየቀረው በ26 ነጥብ ስድስተኛ ደረጃ ላይ ሲሆን፣ ወልዲያ በ2 ነጥብ ልዩነት ስምንተኛ ደረጃ ላይ ይገኛል። ፕሪምየር ሊጉ ነገ ሲቀጥል መከላከያ ከሐዋሳ፣ አርባ ምንጭ ከኢትዮ ኤሌክትሪክ፣ አዳማ ከቅዱስ ጊዮርጊስ ይጫወታሉ። ሐሙስ ሲዳማ ቡና ከኢትዮጵያ ቡና የሚገናኙ ይሆናል። በሮቤ ከተማ ሲካሄድ በሰነበተው 23ኛው የኦሮሚያ መላ ጨዋታዎች በዲፍሊምፒክ ነቀምቴ ከተማ፣ በፓራሊምፒክ አሰላ፣ በኦሎምፒክ ስፖርቶች ደግሞ የቢሾፍቱ ከተማ አሸናፊዎች በመሆን አጠናቀቁ። ውድድሩም የታለመለትን ዓላማ ያሳካ እንደነበር ተገልጿል። ግርማ በቀለ ተጨማሪ አለው።
Walitti dhufeenyi jaalala aadaa wal jijjiiruu
ለህብረተሰባችን መቀራረብና ልምድ ልውውጥ ሚናው የጎላ የነበረው ይህ ዝግጅት የክልላችን ስፖርት በከፍተኛ መነቃቃት ላይ ስለመሆኑ ማረጋገጫ ነው ያሉት በባሌ ሮቤ ሲካሄድ የሰነበተው የ23ኛ መላ ኦሮሚያ ጨዋታዎች የመዝጊያ ስነ ስርዓት የክብር እንግዳ የነበሩት የኦሮሚያ ብሔራዊ ክልላዊ መንግስት አፈ ጉባኤ እሸቱ ደሴ ናቸው። የክልሉ ወጣቶችና ስፖርት ቢሮ ኃላፊ አቶ ሀብታሙ ኃይለ ሚካኤል ለአስተናጋጁ የባሌ ዞንና ሮቤ ከተማ አስተዳደር ውድድሩ በድምቀት ተጀምሮ ያለምንም እንከን በድምቀት እንዲጠናቀቅ ለተወጡት የተሳካ ሚና ምስጋና አቅርበው የአካባቢው ሕዝብ ለስፖርቱ ያለው ፍቅር ከፍተኛ መሆኑን ያየንበት መስተንግዶም ነበር ብለዋል።
Dorgommii sirna miidhagaa rakkoo tokko malee akka xumuramu gochuu keessaniif Biiroo Dhimma Dargaggoo Ispoortii Oromiyaatiin baay'ee isin galateeffachuun barbaada.
የውድድሩ ዳይሬክተርና ተወዳዳሪዎችም በ20 ስፖርት አይነቶች 5000 የሚደርሱ ተፎካካሪዎች መካከል ላለፉት 2 ሳምንታት ሲካሄድ በሰነበተው መስተንግዶ ደስተኞች እንደነበሩ ነው የገለጹት።
የኦሮሚያ ወጣቶችና ስፖርት ቢሮ ይህንን የውድድር መድረክ በየዓመቱ ሲዘረጋ ለወጣቱ የውድድር መድረክ ከመፍጠሩን ባሻገር ተተኪ ስፖርተኞችን ማፍራትና ከዚህም ጋር ተያይዞ ወደ ክለባት ወደ ማዕከላት ማስገባት ስለሆነ ይህንን በተገቢ መንገድ እያሳካን ያለ ነው። ተሳክቷል አለው።
መጀመሪያ በኮታ የሚገባበት ሲሆን ጉዳተኛ ስለሆንክ ብቻ ነበር የምትገባው። አሁን ግን ተወዳድረህ ተፎካክረህ አሸንፈህ የምትገባበት።
ውድድሩ በጣም አሪፍ ነበረ። በውድድሩም ውጤታማ ነበር። ባለው ነገር ደስተኛ ነን።
ከደጋፊ ጀምሮ ያለው እንቅስቃሴ ደስ ይላል። በጣም አሪፍ ነበር። ተመችቶ ነበረ። 2 ሳምንቷን የጨረስነው።
አጠቃላይ አሸናፊ በመሆናችን በጣም ደስተኞች ነን። አምናም እንደዚሁ ነበር፣ ዘንድሮም ደግመነዋል። በጣም ደስተኞች ነን።
በመዝጊያው ስነ ስርዓት ላይ በሮቤ ከተማ አስተዳደርና ኢሉ አባቦራ ዞን መካከል የተደረገው የወንዶች አንደኛ ዲቪዚዮን የእግር ኳስ ፍጻሜ በመደበኛው 90 ደቂቃ 2-2 ከተለያዩ በኋላ ኢሉ አባቦራ በመለያ ምት አሸንፎ የዋንጫ ተሸላሚ ሆኗል። በአጠቃላይ በዲፍሊምፒክ ውድድሮች ነቀምቴ ከተማ፣ በፓራሊምፒክ አሰላ፣ በኦሎምፒክ ስፖርቶች ደግሞ ቢሾፍቱ ከተማ የአጠቃላይ አሸናፊዎች ሆነዋል። ቢሾፍቱ ቀጣይ ዓመት በሚካሄደው የ24ኛው መላ ኦሮሚያ ጨዋታዎች አስተናጋጅ ሆኖም ተመርጧል።
የኢትዮጵያ ቅርጫት ኳስ ፌዴሬሽን የሚያካሂደው የክለቦች ፕሪምየር ሊግ ሁለተኛ ዙር ሁለተኛ ሳምንት ግጥሚያዎች ቀጥለው ተካሂደዋል። በአዲስ አበባ ትንሿ ስቴዲየም በተከናወኑት ጨዋታዎች የካ ክፍለ ከተማ ጭሮ ከተማን 57-37፣ ኢትዮጵያ ውሃ ስፖርት አዲስ አበባ ዩኒቨርሲቲን 64-52 በሆነ ውጤት አሸንፏል። በወልቂጤ ከተማ በተካሄደ ሌላ ግጥሚያ ወልቂጤ ከተማ ሐዋሳ ከተማን 57-69 ማሸነፉን ሪፖርተራችን ሰለሞን ገብረ እግዚአብሔር ዘግቧል።
የአዲስ አበባ ሞተር ስፖርት አሶሲዬሽን የመጀመሪያውን የከተማ ዙር መኪና ውድድር በመስቀል አደባባይ አካሄደ። የሞተር ስፖርት በከተማው ይበልጥ እንዲጠናከር አሶሲዬሽኑ ከፍተኛ ጥረት እንደሚያደርግም ተገልጿል። ሰለሞን ገብረ እግዚአብሔር ዝርዝር አለው።
በጥንቃቄና በኃላፊነት ከአደጋ የነጻ ጉዞ እናድርግ የመጀመሪያው አዲስ አበባ ሞተር ስፖርት አሶሲዬሽን ያዘጋጀው ውድድር መሪ ቃል ነው። የተለያየ ርቀት በሸፈነው መኪና እሽቅድድም ከተካፈሉት 32 ተወዳዳሪዎች መካከል 27ቱ ኢትዮጵያውያን ናቸው። የሀገራችን ዜጎች ስፖርቱን በስፋት እየተቀላቀሉ መምጣታቸውን ቁጥሩ ያመለክታል። መነሻና መድረሻውን መስቀል አደባባይ ያደረገው የዙር ውድድር 5 ሰዓት ያህል ሲካሄድ ቆይቷል። አንዱ ዙር 2 ኪሎ ሜትር ይሸፍናል። በአራት ምድብ ተከፍሎም ተከናውኗል። በ1000 ሲሲ መኪናዎች ምድብ 11 ተወዳዳሪዎች የ12 ዙር ውድድር አካሂደዋል። 24 ኪሎ ሜትር ያጠቃለለውን ውድድር እስጢፋኖስ ባሌሪ በአሸናፊነት አጠናቋል። ብርቱ ጥረት ያደረገው ልዑል ጸጋይና ፍቃዱ ከበደ ሁለተኛና ሶስተኛ ወጥተዋል። 28 ኪሎ ሜትር በሸፈነው 1300 ሲሲ ባላቸው መኪናዎች ምድብ ክርስቲያን ቪሊቤራ ቀዳሚ ሆኖ ገብቷል። ሰሚር አህመድና እስክንድር መሐመድ ተከታትለው ገብተዋል። ሶስተኛው ምድብ 32 ኪሎ ሜትር ሸፍኗል። አራት ተወዳዳሪዎችም ተሳትፈውበታል። በ1600 ሲሲ በነበራቸው መኪናዎች ውድድር መስፍን ባይሳና ቢኒያም ክፍለ ማርያም አሸንፈዋል። በአራተኛውና 2000 ሲሲ ባላቸው መኪናዎች ምድብ ኤርኩለስ ሉዊጂ እና ኤልያስ ሽፈራው ተከታትለው በመግባት አሸናፊዎች ሆነዋል። ውድድሩ በሀገሪቱ እየጨመረ የመጣውን የትራፊክ አደጋ ለመከላከል የተጀመረውን ንቅናቄ እንደሚደግፍ የአሶሴሽኑ ፕሬዚዳንት አቶ ኃይለ ኢየሱስ መንግስቱ ገልጠዋል።
መወዳደርና ከፍተኛ ፍጥነት መንዳት ካለብን በእንደዚህ በመወዳደሪያ ሜዳው ላይ መተን መወዳደር እንችላለን እንጂ አደጋና የሰው ሕይወትን እየቀጠፍን ትራንስፖርትን እና እንቅስቃሴን ማድረግ የለብንም በሚለው አቋም ላይ ነን።
የሞተር ስፖርትን እንቅስቃሴ ይበልጥ ለማጠናከር አሶሴሽኑ እንደሚንቀሳቀስ የቴክኒክ ኮሚቴው ሰብሳቢ አቶ መብራቱ ኃይሌ አረጋግጠዋል።
ከነበረበት አንድ ደረጃ ላይ ለማሳደግ በሚል ከመጀመሪያ እስከ መጨረሻ የ19 20 ዓመት ያሉትን ሂደቶች በሙሉ ጥናት አድርገን ወደፊት እናሳድገዋለን፣ ይህ ነገር እናርማለን ብለን ነው ዋናው ዓላማችን የጀመርነው።
በመኪናው ውድድር ላይ የተሳተፈው ኤሚሊዮ ግራፊ በግሉ ገጣጥሞ በሰራው መኪና ተወዳድሯል። ሞተሩና ሌሎች ግብዓቶች ከውጭ ማስመጣቱን ገልጦ አቅም በፈቀደ መጠን መወዳደሪያ መኪናውን በብዛት በሀገር ውስጥ ለመስራት ማቀዱን ገልጧል።
የኢትዮጵያ ቦውሊንግ አሶሲዬሽን ለ7 ተከታታይ ሳምንታት ሲያካሂድ የቆየው የነጠላና የቡድን ውድድር ተጠናቀቀ። በላፍቶ ሞልና በገነት ሆቴል ሲከናወን በቆዩት ውድድሮች ከ10 ክለቦች የተውጣጡ ተፎካካሪዎች ተሳታፊ ሆነውበታል። በሴቶች ምድብ ሄሮዳዊት ዘለቀ ከቲፒካ በ3516 ፒን አሸናፊ ሆናለች። ማህሌት ጥላሁን ከፒኮን በ3337 ፒን ሁለተኛ፣ ሸዋቢ ዮሴፍ በ3112 ፒን ሶስተኛ ሆነዋል። በወንዶች ምድብ ደግሞ ዳዊት መርሻ ከፒኮን በ5618 ፒን አሸናፊ ሲሆን ታምሮ አሰፋ ከፓምፔ በ5458 ፒን፣ ጌታቸው አለኝ ከቲፒካ በ5269 ፒን ሁለተኛና ሶስተኛ ሆኗል። በቡድን የፒኮን ኢንተርናሽናል ክለብ አሸናፊ ሆኗል። አሶሲዬሽኑ የህዳሴ ግድብ መሰረት የተጣለበትን ስድስተኛ ዓመት ምክንያት በማድረግ ያዘጋጀው ውድድር መጀመሩን ገልጿል። ተመልካቾች፣ ለሰዓቱ የነበሩን የስፖርት መረጃዎች እነኚህ ነበሩ። ስለተከታተላችሁ እናመሰግናለን። ሰላማዊ ደጀን ነኝ። ጤና ይስጥልኝ።